ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ በፋና ቀለማት ፕሮግራማችን እንግዲህ የቤተሰብ ጥየቃ ሰዓታችን ላይ ነው የምንገኘው። በቤተሰብ ጥየቃችን ዛሬ እዚሁ በአዲስ አበባ ከተማ ውስጥ ነው ያለነው። በብዙ ሴቶች ነው የተከበብኩት። ደስ የሚል ስሜት አለው። ምክንያታቸው ደግሞ የ American Missionary Girls School የዛሬ 100 ዓመት መመስረቱን ምክንያት በማድረግ ተጠራርተው ጥሩ የትዝታ ጊዜ፣ ጥሩ ጨዋታ እየተጨዋወቱ ያሉ ናቸው። እንግዲህ በመጀመሪያ እንኳን ደስ ያላችሁ ሁላችሁም፣ እንኳን አደረሳችሁም ጭምር። ስለተገናኛችሁ በጣም ደስ ብሏችኋል ሁላችሁ። ፊታችሁ ላይ በጣም ደስ የሚል ነገር ነው። እንኳን አደረሳችሁ በድጋሚ እንኳን ደስ ያላችሁ። እንግዲህ ተመልካቾቻችን በቅድሚያ ምናልባትም ይሄ ትምህርት ቤት እንዴት ተመሰረተ፣ የዛሬ 100 ዓመት ወደ ኋላ እንሂድና በመሀልም የነበሩ ለውጦች ምንን አምጥተዋል የሚለውን መምህርም ናቸው። በትምህርት ቤቱ በብዙ የስራ ኃላፊነትም እንዲሁ የሰሩ ናቸው። ከሳቸው አሁን ጡረታ ላይ ናቸው። ከሳቸው ጋር ቆይታ እናደርጋለን። በቅድሚያ እርስዎን በግሎት እንኳን አደረሰዎት፣ እንኳን ደስ ያሉት። ምን ተሰማዎት እንደዚህ ሲተያዩ ዛሬ?
በጣም ዛሬ እንደው ልደቴ ነው የመሰለኝ እና ምክንያቱም ትምህርት ቤቱ የተቋቋመው የዛሬ 100 ዓመት ደጃዝማች ብሩ ወልደ ገብርኤል ወደ ወለጋ ዘምተው እዛ በነበሩበት ወቅት የ Spanish flu ይገባል። የ Spanish flu በጣም ብዙ ወታደሮችን አካባቢውን እንትን ስላለ በጎረቤት ሀገር ሱዳን ማላካል የሚባል ቦታ American Interior Mission የሚባሉ ነበሩ። እነሱ መኖራቸው ተሰማና ደጃዝማች ብሩ ወልደ ገብርኤል እና ጓደኞቻቸው ዶክተር ቶማስ ላምቤን የጤና ጥበቃ ድርጅቱን ጠሩ። ከዛ በኋላ ምዕራብ ወለጋ ደረሱ፣ ሕክምና ሰጡ እና ይሄ Spanish flu በጣም ብዙ ገሎ ነበረ። ብዙ ሰዎች እንትን አሉ፣ ዳኑ። ከዛ በኋላ ሊሄዱ ሲሉ ለምን እዚህ ሆነው አያገለግሉም ሲሏቸው ሶስት ጥያቄ ጠየቋቸው። እኔ ማገልገል አገለግላለሁ፣ አንደኛ ትምህርት ቤት እንድከፍት፣ ሁለተኛ ጤና ጣቢያ፣ ሶስተኛ ወንጌል መስበክ ቢችል ብለዋሉ። ይህንን ሁሉ እንፈጽማለን ብሎ ቦታ ሰጧቸው። እዛ ትምህርት ቤት ጤና ጣቢያ ከፈቱ። ከዛ በኋላ ጃንሆይ ይህንን ሰሙና ዶክተር ቶማስ ላምቤን ጠሯቸው። ጠርቷቸው እዚህ ያለውን አሁን ፓስተር ኢንስቲትዩት እሱን ቦታ ሰጧቸው። ከዛ በኋላ እሳቸው አሜሪካን ሄደው Presbyterian Church ገንዘብ ፈቅዳ የመጀመሪያ ሆስፒታል ተቋቋመ እና ትምህርት ቤቱም እዛ ነው የጀመረው፣ ሴቶች ትምህርት ቤት። ከዛም በኋላ ጣሊያን መጣ። ጣሊያን ከመጣ በኋላ ቦታው ንጹህ ቢሮችም ስለነበሩት እዛ ይሰራ ነበረና ከዛ በኋላ ከወጣ በኋላ ንጉሱ ምን አሉ? ይህንን ሆስፒታል ለእኔ ስጠኝና እኔ ለአንተ መሬት እሰጣለሁ ብለው እሳቸው ሆስፒታሉን ወሰዱ። እዛ ጽህፈቱ ይታያል፣ ተፈሪ መኮንን ሆስፒታል ይላል እና ትምህርት ቤቱ ወደዚህ መጣ። ከመጣ በኋላ ያው የአሜሪካን ሚሽን ተማሪዎች አሁን እዚህ ያሉት፣ ከዛ በኋላ ህይወት ብርሃን ደግሞ ያሉት ዳግምዬ፣ ሌሎቹም ሁሉ እዚህ ተማሩ።
ተማሪዎቻችሁን እያዩቸው እያስታወሷቸው ነበር፣ አስተምረው ነበረ።
እያስታወስኳቸው እኔ የአሜሪካን ሚሽን በነበሩ ጊዜ አላስተማርኩም። ህይወት ብርሃንና ቤቴል በነበረ ጊዜ እና እነዚህ ረዘም ያለ የቆይታ ጊዜ አዳሪ ትምህርት ቤት ይማሩ ነበር እና ከዛም በኋላ ትምህርት ቤቱ እንደዚህ የቆየ ሲሄድ አሜሪካን ሚሽን መባሉ ቀርቶ ህይወት ብርሃን ተባለ። ከዛም በኋላ የቆየ የቆየ አሁን ቤቴል መካነ ኢየሱስ ትምህርት ቤት ተብሏል። እና አሁን የኛ ዋና ዓላማ ትምህርት ቤቱ three generations አሉት። አሜሪካን ሚሽን፣ ህይወት ብርሃንና ቤቴል። እነዚህ በአንድነት ተገናኝቶ ውጪ ካሉት ጋር ሆነው፣ ምክንያቱም ትምህርት ቤቱ ብዙ ዶክተሮች ብዙ ምን ያው አጠገባችንም አለች እና ዶክተሮች አሉ። ይህንን ሁሉ አፍርቷልና ትምህርት ቤታቸውን እንዲያስቡ uplift እንዲያደርጉ ለማድረግ ነው።
በጣም አመሰግናለሁ። ድጋሜ ወደ እርስዎ እመጣለሁ። እሺ፣ ምናልባት ቀደም ያሉት እነሱ ስለሆኑ እንጀምር ከታላቆች አይደል? እሺ፣ ከእርስዎ ልጀምርና ስለተገናኘን በጣም ደስ ብሎኛል። እናመሰግናለን። እንኳን አደረሶት እርስዎ።
እንኳን አብሮ አደረሰ።
መቼ በስንት ዓመተ ምህረት ነው እዚህ ትምህርት ቤት ላይ ተማሪ የነበሩት እርስዎ?
ከ1963 እስከ 1969 ዓመተ ምህረት ድረስ።
ምን የተለየ ትዝታ አሉት? እንደው የማይረሱት ሁልጊዜ አይምሮት ውስጥ የሚመላለስ?
በጣም ብዙ ትዝታዎች፣ ተቆጥረው የማያልቁ ትዝታዎች አሉኝ። ግን ብዙዎች የማያነሱትን የአዳሪ ትምህርት ቤት ትዝታዬን ባወራው ደስ ይለኛል።
አዳሪ ትምህርት ቤት ነው እኔ ትምህርት የጀመርኩት። አዳሪ ሆኜ ነው። እዚሁ እያለሁ ወደ ተመላላሽነት ተቀየረ እና በሁለቱም ኖሬበታለሁ። እና አዳሪ ተማሪዎች ሆነን እጅግ በጣም ትልቅ የህይወት መርህን ይዘን ያደግንበት ነው። ምክንያቱም ለምግባችን ጊዜ አለን፣ ለጽዳታችን ጊዜ አለን፣ ለጥናታችን ጊዜ አለን፣ ለጸሎት ጊዜ አለን። ሁሉ ነገር programmed የሆነ ስለነበረ በህይወት ዘመን ሁሉ በዛ ፕሮግራሙ የተለያየ ሊሆን ይችላል። ግን ይህን እንዲህ አይነት ጊዜን ከፋፍሎ በአግባቡ የመጠቀምን መርህ ተምሬበታለሁ። ማህበራዊ ህይወትን ከምንም በላይ ተምሬበታለሁ። አዳሪ ትምህርት ቤት ሆነን ስንማር አንድ ላይ ነው የምንመገበው፣ አንድ መኝታ ቤት ነው የምናድረው። ቤተሰብ ጥየቃ እንኳን ሲሆን እጅግ ከመለማመድ የተነሳ የአንድ ተማሪ ወላጅ ሲመጣ ግር ብለን ነው የምንሄደው።
ሁላችሁም ታገኛቸዋላችሁ።
በቃ በጣም ከፍቅር የተነሳ ለምሳሌ የአበባ አባት ሲመጡ፣ የአበባ እናት ሲመጡ ምናልባትም ከእሷ ቀድሜ ልደርስ እችላለሁ። ሲጠራ ይጠራል፣ አበባ ተስፋዬ ተብሎ ሲጠራ እኔ ቅርብ ከሆንኩ ዲዲዲዲዲ እንዳሁን አልነበርኩም። እሺ፣ በዛን ጊዜ አስቡኝ። እንደዚህ
ሁሉንም ይመለከታል።
እንዲህ አይነት ህይወት ነው የነበረን። መከባበርን በጣም ሞግዚቶቻችንን እጅግ በጣም እናከብራለን። እናት የሚባል ነገር ነበረ። Senior ኦች የ junior ኦች እናቶች ናቸው እና በጣም በፍቅር የምወዳቸው እነትዬ ላንሳ፣ እነትዬ ቅድስት ጸጉራችንን እየሰሩ ልብሳችንን እንኳን ትምህርት ቤቱ አጣቢ አለው፣ በስርዓቱ የሚያጥቡ ሰራተኞች አሉ። ግን በጣም ስለሚወዱን እናቶቻችን ለአጣቢ እንዳንሰጥ ልብሳችንን እነሱ ትልልቆች ስለሆኑ የእኛንም ጭምር ያጥቡ ነበር። ብዙ ብዙ ትምህርቶችን ከነሱ ያገኘንበት ይሄ የላይና የታች ግንኙነትና ምን መምሰል እንዳለበት በዚህ መርህ ያደጉት፣ ታላቅ ለታናሽ responsible እንደሆነ እያስተማርኩኝ እና እጅግ በጣም የምኮራበት፣ እኔ ይሄ ነው ብዬ ልገልጸው የማልችለው በጣም ብዙ ነገሮች እና በጣም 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 የምኮራበት፣ ይሄ ህይወት ዳግም ቢኖር ለ generation ኑ ቢቀጥል ብዬ እጅግ የምመኘው ነው።
በጣም ጥሩ። በጣም ነው የማመሰግነው። አንዳንድ ጊዜ መነሻችን መልካም ሲሆን በጥሩ ካደግን ቤተሰባችንም በዛው ልክ ለሀገርም የምንሰጠው ጥቅምና የምንውለው ውለታ በዛው ልክ ነው የሚሆነውና በጣም ነው ደስ የሚለው። መነሻችሁ መልካም ስለሆነ ነው አሁንም ደህና ነገር ለቤተሰባችሁም ለሀገራችሁም እየሰራችሁ ያላችሁት። በጣም ነው የማመሰግነው ዶክተር። እንደው እሺ፣ በጣም ይቅርታ ወደ እርስዎ ልምጣና ቅድም በመሀል እንደው ማይኩን ልሰጦት ነበር። አብራችሁን የተማራችሁት?
አንድ አመት።
አንድ አመት አንድ batch ናችሁ።
senior።
አንድ አመት ታላቅ። በጣም ጥሩ። ስለዚህ እሳቸው ናቸው ታላቅ።
ታናሽ እህቴ ጓደኛ ናት።
በጣም ጥሩ። እስቲ የተለየ ትዝታዎትን ያጫውቱኝ እርስዎ ደግሞ።
እሺ፣ መጀመሪያ ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። አበባ ተስፋ ይባላለሁ። ከ1965 እስከ 1970 ዓመተ ምህረት ነው እዚህ የቆየሁት። ከ7 እስከ 12 ነው የተማርኩት። በኖርኩበት ጊዜ መጀመሪያ በአዳሪ ትምህርት ቤት ነበርኩኝ። አዳሪ ትምህርት ቤት እንግዲህ አብሮ መኖር፣ share ማድረግ፣ መተሳሰብን አስተምሮኛል። እዚህ ትምህርት ቤት በተለይም ጋሽ ሰለሞን በቀለ ሳላነሳ ማላልፈው አስተማሪ ነው። የሂሳብ አስተማሪያችን ነበርና ሂሳብ እንድወድና ለሂሳብ ፍቅር እንዲኖረኝ ካደረጉኝ አስተማሪዎች አንዱ ነው። በዛም ተነስቼ ከአዲስ አበባ ዩኒቨርሲቲ በ mathematics graduate አድርጌያለሁ። ከዛም በኋላ ቀጥታ ወደ ንግድ ነው የገባሁት። አሁን አንዳንድ በግል ስራ ላይ ነው የምገኘው።
በመሀል የመገናኘቱ ነገር ከተመረቃችሁ ስራ ላይም ባላችሁበት ወቅት ትጠያየቃላችሁ?
አዎ፣ እንገናኛለን። በአንድ እድሜ አካባቢ የነበር ነው። ልክ እንደ እህት ነው። አዳሪ ስለነበርንም ጭምር በጣም መተሳሰቡና መፈላለጉ ስላለ እንገናኝ ነበር።
በጣም ጥሩ።
በተጨማሪ ደግሞ ዶክተር ሰላም፣ እኔና ዶክተር ሰላም አንድ ክፍል ነበርን እና ተፎካካሪ ነበር። እሷ አንደኛ ስትወጣ እኔ ሁለተኛ፣ እኔ አንደኛ ስወጣ እሷ ሁለተኛ፣ እስከ መጨረሻው high school እንደዚሁ እየተቀባበልን ነው ያለፍነውና ጥሩ ትዝታ ነው ያለኝ። በጣም አመሰግናለሁ። ለሁላችሁም አገር ውስጥም ውጭም ላላችሁ እንኳን አደረሳችሁ።
ዶክተር፣ እኔ በዚህ አጋጣሚ ስላገኘሁት በጣም ደስ ብሎኛል። ምናልባትም ቅርብ ጊዜ ከአሁን በፊትም የሚያገለግሉት ነገር እንዳለ ሆኖ ማለት ነው ከልጆቾት ጋር የነበረ የሆነ conversation፣ ልጆቾት ስለ እርስዎ የሚያወሩት ነገር ይገዛል፣ ስሜትን ይገዛል፣ ቀልብን ይገዛል። ምናልባት አሁን ዛሬ እዚህ ስላየሁት አሀ ይሄ background ስላላቸው ነው፣ በዚህ መልክ ነው አብረው ተናበው እንደ ቤተሰብ ሆነው ነው በትምህርት ሰዓት የሚያሳልፉት፣ ለዛ ነው ቤተሰባቸው ውስጥ ይሄ ነገር የተንጸባረቀው የሚል ሀሳብ ነው የመጣልኝ በዚህ ቅጽበት። በቅድሚያ እንኳን ደስ ያሉት በድጋሜ። ቅድም ስንገናኝ ቀላል ይወራል እንዴ ብዙ ነገር አለ፣ በጣም ደስ የሚል ነገር ብለው ነበር። እንኳን አደረሰውት፣ እንኳን ደስ ያሉት።
እንኳን አብሮ አደረሰን።
ምን ተሰማዎት?
እንዴት ደስ ይላል መሰለሽ። መጀመሪያ በቅድሚያ ልበልሽና የእውነት የኔ ማንነት እላለሁ፣ የኔ ማንነት ብዙ አስተማሪዎች እዚህ ግቢ ውስጥ የነበሩ አስተማሪዎች መሰረቴ ናቸው ለቆምኩበት፣ ለማምንበት። ቅድም እህቴ ስትል የኑሮ ስርዓታችንን እንኳን እዚህ ጋር ከያዝኩት ዛሬ የምኖርበት ነው ብዬ እላለሁ እና የዚህ ትምህርት ቤት ውለታ ትልቅ ነው። ስለዚህ አስተማሪዎቻችንን በጣም ማመስገን ወዳለሁ። ቅድም እህቴ ያነሳችው አስተማሪ እኔንም በጣም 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 ኃይለኛ አስተማሪ ነበር። ያው ግን ያው ጎበዝ አደረገን።
ልክ ነበራችሁ በዛ ሰዓት እንደዛ ማድረጋችሁ ልክ ነው?
ኧረ ምን ልክ ነው ግን ምን የማናረገው ነገር አለ። ሌላ እትዬ አስቴር ዲባባ፣ እትዬ አስቴር ዲባባ የምትገርም አስተማሪ፣ የእውነት የውስጥ ስብዕናዬ አንዷ ከሰራችኝ ሰው አንዷ ናት ብዬ ነው የምለውና አስተማሪዎቻችንን በጣም ላመሰግን ወዳለሁና የቀድሞ ተማሪዎች በኋላም ደግሞ የመጣችሁ ወጣቶች እባካችሁ አሁን ካሁን በኋላ ለሚማሩት ደግሞ በጣም ይህንን ነገር እንዴት አድርገን እናብዛው፣ አገራችን በሴቶች ልጆች ስለምትሰራ ብዬ ላለው ደስ ብሎኛል ዛሬ። እግዚአብሔርን በጣም አመሰግናለሁ መሰሪያችን ስለሆነ። ስራባ እሷ ናት ሁሌ አንደኛ የምትወጣው፣ ዝም ብላ ያው አልሆን እንደሚለኝ ታውቃለች። የምትገርም ጎበዝ ተማሪ ነበረች እና በቃ ለሀገር ኩራት የሆኑ ይኸው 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 ለሀገር ኩራት የሆኑ ከዚህ ትምህርት ቤት ወጥተዋልና አስተማሪዎቻችን እንኳን ደስ አላችሁ።
በጣም ነው የምናመሰግነው። ወደዚህ ልምጣና ሁለተኛው batch ነው ያሉ ፈለገ ህይወት መመሳሰል ይታያል። እዚህ አካባቢ መመሳሰል ይታያል። ከአንድ ቤተሰብ ሶስታችሁም እዚህ ነው የተማራችሁት። አንድ batch ናችሁ? አንድ batch አትሆኑም መገመት senior። ስለዚህ በጣም ጥሩ። ከአንቺ ልጀምር እስቲ። መቼ በስንት ዓመተ ምህረት ማለት ነው እዚህ ትምህርት ቤት የተማራችሁት?
እኔ ከሁለተኛ ክፍል ነው የገባሁት። ከሁለተኛ ክፍል እስከ 12ኛ እዚህ ተምሬያለሁ። 89 ነው graduate ያደረኩ፣ 12ኛ ጨርሼ የወጣሁት። ከዛ ዳጉትዬ ከኔ 3 አመት ታናሽ ናት።
በጣም ጥሩ።
እሷ ደግሞ 12ኛ ክፍል ሆኜ አንደኛ ክፍል ነበረች። ክፍል መታ ትረብሸኝ ነበር።
ቤተሰብ ስለሆናችሁ ምንድነው አንድ ላይ እንደዚህ የመሰብሰባችሁ ምክንያት ወይ ደግሞ አንድ
ሴቶች ስለሆነ ቤተሰቦቻችን አስገቡን አንድ ትምህርት ቤት።
በጣም ጥሩ። የተለየ ጥቅም አግኝታችኋል? ከአንድ ቤተሰብ አንድ ላይ አንድ ትምህርት ቤት ከመማራችሁ?
በጣም በጣም።
ምን
በቃ ሁሌ አብረን ነን። Attachment ኣችን በጣም እስካሁን ድረስ ከእህትማማች በላይ የሆነ፣ ምክንያቱም ቤት አብረን ነን፣ ትምህርት ቤት አብረን ነን፣ ስንወጣ ስንገባ አብረን ነን።
ስለ ትምህርት ቤቱ ስታስቡ ቤት ውስጥም ለሌሎች ቤተሰቦችም ስታወሩ ምንድን ነው አይምሯችሁ ውስጥ የሚመጣው?
በቃ በጣም ቆንጆ ትምህርት ቤት ነው። እኛ ሰፈር አርአያ ነን እዚህ ትምህርት ቤት በመማራችን። በጣም ብዙ ሰው ነው የአቶ ሞገስ ልጆች ምናምን እየተባለ፣ ምክንያቱም ትምህርት ቤቱ በጣም የስነ ምግባርና በጥሩ ሕይወት አንጾናል።
በጣም ጥሩ። በጣም ነው የማመሰግንሽ። ዳጊ፣ ወደ አንቺ ልምጣ። ዳጊ እንግዲህ በብዙ የመንግስት የስራ ኃላፊነት ነው እሱ የምናውቃት የነበረው። አሁን ደግሞ በአህጉር ደረጃ የሚሰራ ተቋም ውስጥ ነው ያለሽው። እንኳን አደረሰሽ። በቅድሚያ እንደ ቤተሰብም አንድ ትምህርት ቤት ነው የተማራችሁት። አንቺ በተለየ ሁኔታ በተለይ ለሀገር ለሕዝብ በዚህ ልክ ለመስራትሽ እዚህ ትምህርት ቤት ውስጥ ያገኘሁት የተለየ ነገር አለ ብለሽ ታስቢያለሽ?
በጣም አለ።
እስቲ።
ያው ታላቅ እህቴ እንዳነሳቸው እኔ ከ KG ነው የጀመርኩት። በ1980 ዓመተ ምህረት ነው የገባሁት ህይወት ብርሃን። KG double ይመታ ነበር፣ ይፈቀድ ነበር። KG አንድ አመት ነው የተማርኩት እና 1992 ነው የጨረስኩት። ለእኔ ለሁላችንም ብዬ የማስበው የዛሬ ማንነታችን መሰረት ትምህርት ቤታችን ነው። ዛሬ ላይ እኛ ነን የምንለው የተሰራንበት መሰረት ያመጣው ነው የሚል እምነት አለኝ። ለእኔ ለማገልገል በአስተዳደር ውስጥ ለማለፍ ያው መምህሮቼም እዚህ ስላሉ ትምህርት ቤት የፈጠረልኝ ትልቅ እድል የ student council president ነበርኩ።
ትምህርት ቤት እያለሁ። So እዚህ ሆኖ ለሌሎች ተማሪዎች መኖር፣ ማገልገል፣ እነሱን serve ማድረግ፣ ኃላፊነት መወጣት፣ በመምህራንና በተማሪዎች መካከል ድልድይ መሆን፣ የተማሪ ፍላጎትን ሰብስቦ አደራጅቶ ለመምህራን ማቅረብ፣ የመምህራኖቻችን expectation ደግሞ ጥሩ ሆነን እንድንወጣ ወደ ተማሪ የመውሰድ እድል ለኔ ወደ አስተዳደር ውስጥም ለመግባት፣ ወደ አገልጋይነትም ለመሄድ፣ serve ለማድረግም እድልና መሰረት የፈጠረ ነው ብዬ አስባለሁ። ስለዚህ እንግዲህ ዛሬ ያለንበት ቦታ እንደው ትንሽ የማንረሳው።
ሶስተኛ ክፍል የቱ ጋር ነበር የተማርሽ? ክፍልሽ የትኛው?
ይሄ እዚህ እኮ ማንም አይገባም። ላይ በር ነን ያለ ነው። ላይ በር፣ yeah፣ እዚህ ማን ይገባል? እና ፎቶ ለመነሳት እነ ሚስተር ከርቲስ የሚባሉ መምህራኖች ነበሩን እዚህ ግቢ የሚኖሩ። የሁሉም ክፍል ተማሪ እየመጣ ፎቶ ይነሳ ነበር እና እዚች ቦታ ላይ የተነሳ ነው ፎቶ አለን። አንደኛ፣ ሁለተኛ፣ ሶስተኛ ክፍል ሆነን በየአመቱ እንነሳ ነበር እና እዚህ መግባት ዓለም ነው። ዛሬ ላይ እንግዲህ ይገባሉ መሰለኝ፣ አላውቅም። ለእኛ ግን በጣም የተለየ ነበር። እዚህ መግባታችን ትልቅ ነገር ነው። የቀይ ለባሽ፣ ጥቁር ለባሽ፣ የገና፣ የጉዞ ብዙ ነገር አለ። Trip እንሄዳለን፣ የተለያዩ ፋብሪካዎችን እናያለን። ገና ዋተን እናከብራለን። Secret friend አለ በየክፍል ውስጥ የምናከብረው። የ basketball ግጥሚያ ሲኖር፣ ቮሊቦል ሲኖር እንደግፋለን ትምህርት ቤታችንን። አምበላችን በጣም ትምህርት ቤታችን ትልቅ ውጤት እንዲያመጣ የምታደርግልን ይዱ በ basket፣ በ volleyball ዛሬ አብራናለች። እንግዲህ እኔ ከህይወት ብርሃን እያለ ወደ ቤተል መካነ ኢየሱስ shift ሲያደርግ ነበር እዚህ የነበርኩት። Yeah, so የሁለቱን generation መካከለኛ ብሎ መውሰድ ይቻላል። ታላላቆቼን ደግሞ እዚህ ስላየው በጣም የምናከብራቸው፣ በሩቅ የምናያቸው፣ እዚህ መማራቸውንም ብዙ መረጃ የሌለንን ታላላቆቻችንን ስላየንም እጅግ በጣም ደስ ብሎኛል። ከኛም በኋላ የመጡ የታናሽ እህቴ ጭምር፣ ሌሎቹ senior ኦቼ ናቸው ሁሉም፣ የእሷ senior ነኝ። እንደገና አሁንም ያላችሁ ይህን ትምህርት ቤት እጅ ለእጅ ተያይዘን ተደጋግፈን ሰው ማውጣት ሰው ማፍራት ይቻላል። ሰው የሚሰራው ትምህርት ቤት ነው። እኛ የተሰራ ነው በወላጆቻችን በመምህራኖቻችን ነው በዋናነት። ስለዚህ የሚጎሉ ነገሮች ካሉ ተደጋግፈን አብረን እንቁም የሚል ጥሪ ማስተላለፍ ነው የምፈልገው። እጅግ አድርጌ አመሰግናለሁ።
እንተዋወቅና ስምሽን ንገሪኝ መጀመሪያ።
ስሜ ይደነቁ ጥላሁን ነው የሚባለው።
ይዱ ነበር ሲሉሽ አምበሏም ይሉሻል።
አዎ፣ ቅጽል ስሜ ይዱ ነው የሚሉት።
ስፖርት ላይ ያለሽ ተሳትፎ እንዴት ነው?
ማለት እዚህ ትምህርት ቤት ለሶስቱም ስፖርት ውስጥ ነው ያለሁት። በ volleyball፣ basket፣ ቴኒስ ለሶስቱም አምበል ነበርኩኝ እና በቃ everywhere ስሄድ ይዱ ይዱ ነው የሚባለው የነበረው። እና እናቴ በጣም ለትምህርት እንዳደላ ነበር የምትፈልገው እና እኔ ግን ወደ ኳሱ ነበር የምሄደው በአብዛኛውን ጊዜ ማለት ነው። እና ልንጋጠም game ሲኖረን ከተለያዩ ትምህርት ቤቶች ነው የምንጋጠመው። ለምሳሌ ከሊሴ፣ ላዛርስት፣ ናዝሬት ስኩል፣ ሴንት ሜሪ፣ ሳንፎርድ፣ ICS ነው የምንጋጠመው። እና ልክ በቃ እዚህ ጋር ነው የምንሄደው። እዚህ አካባቢ መግባት አንችልም እና በባስ ነው የምንወስደው። ልክ እዛ የምንጋጠምበት ትምህርት ቤት ስንደርስ ሚኒባሱ ይከፈታል መስኮቱ። ልክ ሲከፈት አለች ይዱ አለች የለችም፣ ካለች ወይኔ ተሸነፍን ነው በቃ መባለው። እንደዛ ነው እና ደስ ይል ነበር በጣም። ማለት አሸንፈን ነው በብዛት የምንሄደው። እንደገና ደግሞ እናቴ አትፈቅድም ይሄንን። በብዛት የዋንጫው ቀን ቅዳሜ ነው። ምናልባት ICS ወይ ሊሴ ነው የሚሆነው እና የዛን ቀን አንድ ቅዳሜ እናቴ አትሄጂም አለች።
ተከልክለሽ ነበር?
ተከልክዬ በቃ አለቅሳለሁ። ኧረ እባክሽ ብለምናት ብሰራ በፍጹም አትሄጂም አለች። መጨረሻ ላይ ጋሻ ሰፋ የሚባሉ የስፖርት መምህራችን አሉ። ጋሻ ሰፋ አልኳቸው፣ አቤት፣ በቃ እናቴ ስለከለከለች መምጣት አልችልም ስላቸው እሳቸው የት ነው ቤትሽ አሉ። ፒያሳ። እሺ በቃ እመጣለሁ ብሎ እናቴ ጋር መጥተው እግሯ ላይ ወድቀው ወስደውኝ ነው። ከዛ ICS ነበረ game ኡ። በአጋጣሚ ደግሞ የዛን ቀን ዋንጫ በላ። አዎ፣ basket ነበረ።
በጣም ደስ የሚል ገጠመኝ ነው። በስፖርቱ ቀጥለሻል ወይስ ሌላ መስክ ላይ ነው?
አይ አልቀጠልኩም።
እናትሽ አሸንፈዋል ማለት ነው። በጣም ጥሩ። እንተዋወቅ እህቴ።
እሺ፣ እኔ ፌቨን ገለታ እባላለሁ።
እሺ።
በ1988 ነው የጨረስኩት።
እሺ።
እኔ እንደ ጨረስኩ ቢሰማኝም ግን እዚህ ትምህርት ቤት እናቴም አስተማሪ ነበረች፣ ወይዘሮ ሮማን ለ18 አመት በተለይ መጽሐፍ ቅዱስ አማርኛ ትምህርትን ታስተምረን ነበር። አሁን በህይወት የለችም። ግን አስታውሳለሁ 80ኛ አመት በዓሉ ሲከበር በጣም ደስ ብሎን እዚህ የተወሰንን ተገናኝተን ነበር እና ለ100ኛ አመት የሚል ትልቅ እቅድ ነበራት እና ብትኖር ደስ ይለኝ ነበር ብታይ። ግን እህቶቼም ታናናሽ ሶስት እህቶቼም እዚህ ትምህርት ቤት ነው የተማርነው እና ብዙ ትዝታ አለን። የምንወደው ትምህርት ቤት ነው። ስንረብሽ አንድ ላይ ነው፣ ስንስቅ አንድ ላይ ነው። 900 ምናምን ተማሪ ነው፣ ግን ግቢውን ከላይ እስከታች በደንብ እንቆጣጠረው ነበር። እንደው የማይረሳ አንድ ጊዜ በተለይ በጣም የምደነግጥበት አንድ ነገር ያለኝ ምንድን ነው፣ አንድ ልጅ ለእህቱ ምሳ ሊያደርስ ብስክሌት ይዞ፣ ታላቅ ወንድም ነው፣ መጣና ብስክሌቱ በር ላይ ቆሞ ልጁ ምሳውን ሊያደርስ ወደ ላይ ገባ። በቃ ብስክሌቱ ተያዘ። ግቢውን ሙሉ ይዞራል፣ እንጮሃለን። ምሳ ሰዓቱ ሙሉ እየተባለ ብስክሌት እየተነዳ ልጁ በቃ ቆሞ መጠበቅ ጀመረ። ምን ያርግ፣ 900 ሴት መሀል አይገባም። እና በጣም በቃ ይሄ ህብረታችንን አልረሳውም። በቃ ቀይ ለባሽ ጥቁር ለባሽ አድማ ነው አንድ ላይ የምንይዘው። አንዱ ጋር ከተጮኸ reason ኑ ምን እንደሆነ እንኳን ሳይታወቅ አንድ ላይ ኦ፣ አንዱ መዝሙር ከጀመረ አንድ ላይ ኦ፣ basketball ስንጫወት ምን ስንል ስንደግፍ በቃ አንድ ላይ ነውና ህብረት፣ ፍቅር የትም ብንተያይ smile አድርገን አስታወስኩሽ አስታወስኩ የምንባባልበት።
በጣም ነው የማመሰግነው። ሙሉ ስምሽን ንገሪኝና የመቼ batch እንደነበርሽ ንገሪኝ።
እሺ፣ ኤቢሴ ፋሲል እባላለሁ። 87 ላይ ነው እኔ ሙሉን 12 አልጨረሱም። እዚህ ልክ አንድ አመት ሲቀረኝ ወጣው። ግን እኔ ከ zero class ነው እዚህ የተማርኩት እና በጣም የሚገራርሙ ትዝታዎች አሉኝ። ዛሬ ጋዜጠኛ ነኝ፣ ሙሉ በሙሉ ባልልሽም አስተማሪም ነኝ እና በሀገር ውስጥም ከሀገር ውስጥ ውጭ እሰራለሁ እና ስለ አስተማሪ ሳስብ ሁልጊዜ ትዝ የሚለኝ ልጆችን ስለማስተምር ጋሽ ባይሉ ነው። እና እኔ በጣም የሚገርምሽ ስዕል ጎበዝ ነበርኩኝ እና አንድ ቢጫ color አለ፣ አይገርምሽም? Color ኡን ሁሉ አስታውሰዋለሁ። እና ወፍራም ነው በጣም። እትዬ ገነት የምትባል KG ላይ አስተማሪ ነበረች። ሁልጊዜ ቢጫውን color ለእኔ ነው የምትሰጠው። የእውነቴ ነው። እና ሌላው ደግሞ ሲቀጥል Christmas ላይ ካርድ እንሰራለን። እርግጠኛ ነኝ እንደኔ አይነት ካርድ አትሰሩም ነበር። እና ያቺን ካርድ እናቴ ሲንጀር ስለምትሰራ ሲንጀር ላይ የምትሰራ ብልጭልጭ ነገር አለች። እሷን ሁላ እያመጣው ለጣጥፌባት ጋሽ ባይሉ ምን ውስጥ ያስቀምጥልኛል መሰለሽ? ቦርድ ውስጥ ይቀመጣል። Best ካርዶች ቦርድ ውስጥ ይቀመጣሉ። እና I was በጣም በቃ active ነበርኩኝ። ዛሬ ታዲያ ልነግርሽ አልችልም። Creativity ላይ ልጆቼን በጣም አሰራለሁ። ውጭም ነው የምልሽ እና I was good at it እና ማን ነው በኃይሉ ነው ለዛ የቀረጸኝ እና በጣም ወደው ትምህርት ቤቴ ነው። ይሄን ይመስላል እንግዲህ ከእግዚአብሔር ጋር ትምህርት ቤታችንን ከዚህ በኋላ በሚዲያ በኩል ያለውን ነገር በደንብ develop አድርገን በብዙም ባይሆን በጥቂቱ documentary ሰርተንለታል። ከዚህ በኋላ በተሻለ መልኩ የራሱ ሚዲያ፣ I mean ስልሽ page እንዲኖረው አድርገን ጥሩ ነገር ለትምህርት ቤታችን እንሰራለን ብዬ አስባለሁ። አመሰግናለሁ።
በጣም ጥሩ፣ እናንተንም እናመሰግናለን። በፋና ቀለማት ቤተሰብ ጥየቃ ፕሮግራማችን እንግዲህ ቤቴል መካነ ኢየሱስ ትምህርት ቤት 100ኛ ዓመቱን የ American Mission Girls School ነበር የሚባለው መጀመሪያ፣ በመሀል ደግሞ ህይወት ብርሃን የሚል ስያሜን አግኝቶ ሶስተኛው ስያሜ ላይ ነው አሁን ያለው። 100ኛ ዓመታቸውን እያከበሩ ነው። ደስ ብሎናል። የደስታችን ተካፋይ እንድትሆኑ ብለው ስለጋበዙን የመጣ ነው። በቆይታችን እንደተደሰታችሁ ተስፋ እናደርጋለን። በቀጣይ እንግዲህ ተገናኝታችሁ ያሰባችሁት ሰምሮ እቅዳችሁ እንዲሁ ከግብ ደርሶ እንደምንገናኝ ደግሞ ባለሙሉ ተስፋዎች ነን። ስለተመለከታችሁን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ሌሎች የፋና ቀለማት ፕሮግራሞች ይቀጥላሉ። አዲስ ታምራት ነበርኩኝ። ጥሩ ጊዜ። ሰላም ሁኑ።